በእንግሊዝ እግር ኳስ የረጅም ጊዜ ታሪክ ያለው ኤፍኤ ዋንጫ ዘንድሮ ለ141ኛ ጊዜ ይካሄዳል። እንደ ዛሬው የፕሪሚየር ሊግ ውድድር ስምና ዝና በዓለም ደረጃ ከፍ ሳይል በፊት ትልቁን ቦታ የሚያገኘው የእንግሊዝ ኤፍኤ ዋንጫ ውድድር ነበር። የዘንድሮው ውድድር ዛሬ ፍጻሜውን ሲያገኝ፣ ተጋጣሚዎቹ ደግሞ በሊጉ ሁለተኛና ሶስተኛ ደረጃ ላይ የሚገኙት ሊቨርፑልና ቼልሲ ናቸው። ይህ በእንግሊዝ ምድር ከፍተኛ ግምትና ትኩረት ያስገኘውን ውድድር ቼልሲ 12 ጊዜ ለፍጻሜ ደርሶ 8 ጊዜ ዋንጫውን ሲያነሳ፣ ሊቨርፑል በበኩሉ 14 ጊዜ ለፍጻሜ ደርሶ 7 ጊዜ ዋንጫውን አሳክቷል። የቶማስ ቱኸሉ ቼልሲ ለመጨረሻ ጊዜ በ2018 ዋንጫውን ሲያሳካ፣ ሊቨርፑል ደግሞ የመጨረሻ የኤፍኤ ካፕ ድሉ 2006 ላይ ነው። የውድድር ዓመቱን የኤፍኤ ካፕ ዋንጫ ለማንሳት በሚደረገው ፍልሚያ ሊቨርፑል የፕሪሚየር ሊጉ ተቀናቃኙን ማንቸስተር ሲቲን አሸንፎ፣ ቼልሲ ደግሞ ክሪስታል ፓላስን በመርታት ነው ለዋንጫ የቀረቡት። በዘንድሮ የውድድር ዓመት ለአራት ዋንጫ በስኬት ጉዞ ላይ የሚገኙት ሊቨርፑሎች የካቲት ወር ላይ የካራባኦ ካፕ ዋንጫን ማሳካት ችለዋል። በእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ ሁለተኛ ደረጃ ላይ ተቀምጠው ዋንጫውን ለማንሳት የመሪው ማንቸስተር ሲቲን ነጥብ መጣል የሚጠባበቁት ቀዮቹ የአውሮፓ ሻምፒዮንስ ሊግ ዋንጫን ለማንሳት ወደ ፓሪስ አቅንተው ከሪያል ማድሪድ ጋር ተጠባቂ ጨዋታ ያደርጋሉ። በ2015 ወደ አንፊልድ ከመጡ በኋላ ከሊቨርፑል ጋር አምስት ዋንጫዎችን ማሳካት የቻሉት ጀርመናዊው አሰልጣኝ የርገን ክሎፕ ቼልሲን አሸንፈው የዘንድሮውን የኤፍኤ ካፕ ዋንጫ ካነሱ የመጀመሪያው ጀርመናዊ አሰልጣኝ ይሆናሉ። ወደ ስታምፎርድ ብሪጅ በመጡ በመጀመሪያው ዓመት የአውሮፓ ሻምፒዮንስ ሊግ ዋንጫን ማሸነፍ የቻሉት ቶማስ ቱኸል የመጀመሪያ የኤፍኤ ካፕ ዋንጫውን ለማሸነፍ በዛሬው ምሽት ጨዋታ የተደራጀ የተከላካይ ክፍል ያለውን ሊቨርፑልን ይገጥማሉ። ቶማስ ቱኸል ከአውሮፓ ሻምፒዮንስ ሊግ በተጨማሪ የአሸናፊዎች አሸናፊ ዋንጫና የዓለም የክለቦች ዋንጫን ያሸነፉ ሲሆን፣ አምና በኤፍኤ ካፕ ዋንጫ ለፍጻሜ ደርሰው በሌስተር ሲቲ ተሸንፈው ዋንጫውን ማጣታቸው ይታወሳል። ለለንደኑ ቡድን ይህ በዘንድሮ የውድድር ዓመት ሊያሳካው የሚችለው ብቸኛው የዋንጫ ድል ሲሆን፣ የመርሲሳይዱ ሊቨርፑል ደግሞ የተደራራቢ ድል ማስመዝገቢያ ተጨማሪ የውድድር መድረክ ነው። ሊቨርፑል ከቪያሪያል ጋር በነበረው በአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ በተለይ በሁለተኛው አጋማሽ ድንቅ ብቃቱን ያሳየ ሲሆን፣ በፕሪሚየር ሊጉ ጨዋታዎች ደግሞ ከቶተንሃም ጋር አቻ ሲለያይ ኒውካስትልንና አስቶን ቪላን ማሸነፍ ችለዋል። ሊቨርፑል በዘንድሮ የውድድር ዓመት እያስመዘገበ የሚገኘው ውጤትና የዋንጫ ተፎካካሪነት በዛሬው ምሽት ጨዋታ ተጠባቂ ያደርገዋል። የሁለቱ ክለቦችን የቡድን ዜና ስንመለከት በቼልሲ በኩል አስቀድሞ በጉዳት ምክንያት እስከ ውድድር ዓመቱ መጨረሻ ለሰማያዊዎቹ ግልጋሎትን እንደማይሰጡ የተገለጹት ማቴዎ ኮቫሲች እና ቤን ቺልዌል በዛሬው የፍጻሜ ጨዋታ እንደማይሰለፉ ታውቋል። በሊቨርፑል በኩል በአስቶን ቪላው ጨዋታ ጉዳትን ያስተናገደው ፋቢኒዮ ከጨዋታው ውጭ ሆኗል። ለ141ኛ ጊዜ የሚካሄደው የኤፍኤ ዋንጫ የፍጻሜ ጨዋታ በግዙፉ ዌምብሌ ስታዲየም ዛሬ ምሽት 12 ሰዓት ከ45 ሲል ጅማሮውን ያደርጋል። ይህንን ተጠባቂ የፍጻሜ ጨዋታ በመሃል ዳኝነት ካሪክ ፓውሰን የሚመሩት ይሆናል።